ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
በወሰድኳቸው እርምጃዎች ባለፉት 3 ወራቶች አመርቂ ሰላም አስፍሬያለሁ ይላል የወያኔው ኮማንድ ፖስት። የኦሮሞ ተወላጆች ዩኒቨርሲቲ ተማሪዎችን በጅምላ ወያኔ ከትምህርት ገበታቸው እያሰናበተ ይገኛል። የኢትዮጵያ የአየር ኃይል መንገድ አውሮፕላን ተገዶም ካናዳ አረፈ። ሰላም ጤና ይስጥልኝ፣ እንደምንውላችኋል። ዜና እናሰማለን። ከዜናዎቹ ጋራም ኢዮብ ባይሳ ነኝ። ዜናው ሲተነተን እነሆ። አምባገነኑም የወያኔ መንግስት የኦሮሞ ተወላጆችን ከትምህርት ገበታ በማባረር እና በማዋከብ ተጠምዷል። ጥር 22 2017 ዓ.ም በወለጋ ዩኒቨርሲቲ የተቀጣጠለው የጸረ ጭቆና አመፅ የወያኔ መንግስት ከባድ ውጥረት ውስጥ ጥሎታል። የስርዓቱ የደህንነት ኃይሎች ዩኒቨርሲቲ ግቢ ውስጥ በማሰማራት የመማርና የማስተማር ሂደቱን እያደናቀፈው ይገኛል። ተማሪዎችን እያዋከበ፣ መምህራኖችን እያስፈራራም ይገኛል። በተያያዘ ዜና በጅማ ዩኒቨርሲቲ ውስጥም የወያኔ መንግስት የታጠቁ ኃይሎችን በማስገባት ተማሪዎችና መምህራኖችን እያወከ ተማሪዎችን የግድ ስብሰባ እንዲቀመጡ 1 ለ5 ጠርንፈውን እንዲቀላቀሉ እያስገደደ ይገኛል። በአርባ ምንጭ ዩኒቨርሲቲ ውስጥ የወያኔ መንግስትን ተቃውማችኋል፣ ሰልፍ ወጥታችኋል የተባሉ 27 የኦሮሞ ተማሪዎችን መካከል አራት የኦሮሞ ተማሪዎችን ከትምህርት ገበታቸው ወያኔ አባሯል። ኢሰብአዊ ድርጊትም እየተፈጸመባቸው እየተደበደቡና ቤተሰቦቻቸው እንዳይጎበኟቸው በደህንነት ኃይሎች እየተገደዱ እየታገዱ ይገኛሉ። የመቁረጥ የመፍለጥ ሙሉ ስልጣን የተሰጠው ወታደራዊ ኮማንድ ፖስት ባለፉት 3 ወራት በወሰደው እርምጃዎች አመርቂ ሰላም አስመዝግቤያለሁ፣ ህብረተሰቡም ከጎኔ ቆሞም ድጋፍ ሰጥተውኛል ይላል። በአሁኑ ወቅት የሚታዩ ችግሮችን ለመቅረፍ ኮማንድ ፖስቱም ተጠናክሮም ይቀጥላል የሚል ውሳኔም ተላልፏል። ከ40,000 በላይ የሚሆኑ ሰዎች በጅምላ ታስረው በምርመራ ወቅት ኢሰብአዊ ድርጊቶች በመፈጸም ዜጎችን በማሰቃየት የሚታወቀው ይህ ኮማንድ ፖስት በምን አይነት መለኪያ የህዝብ ድጋፍ አገኘሁ እንዳለም ግራ አጋቢ ነው። ኮማንድ ፖስቱ ይህን የመሰለ ዜና ለህዝብ ማሰራጨቱ ውሸት መሆኑና ሊዋሽ የሚችለው ራሱንና አገዛዝ ላይ ያሉት ባለስልጣናቶችን ብቻ ሊሆን እንደሚችል የሀገሪቱ ዜጎች እየተናገሩ ይገኛል። በተለይ በተለያዩ ቦታዎች በአሁኑ ወቅት የተለያየ ህዝባዊ እንቅስቃሴዎች ያልገዛም ባይነት እንደ እሳት እየተንቀለቀለ ባለበት ሰዓት ሰላም ሰፍኗል የሚለው የኮማንድ ፖስት መግለጫ ሐሰት ነው ሲሉም የከተማ ነዋሪዎች እየገለጹ ይገኛሉ። የኢትዮጵያ አየር መንገድ ከዋሽንግተን ዲሲ ወደ አዲስ አበባ በመብረር ላይ እንዳለ በካናዳ ለማረፍ ተገደደ። ንብረትነቱ የኢትዮጵያ አየር መንገድ የሆነው የመንገደኞች አውሮፕላን ከአሜሪካ ዋሽንግተን ዲሲ ወደ አዲስ አበባ ከተማ በመብረር ላይ እንዳለ በተሳፋሪ ላይ አጋጥሞታል የተባለው የጤና ችግር አቅጣጫውን ቀይሮ በካናዳ ለማረፍ ችሏል። ይህ የመንገደኞች አውሮፕላን አቅጣጫውን ከቀየረ በኋላ በካናዳ ሴንት ጆንስ ዓለም አቀፍ አውሮፕላን ማረፊያ ጣቢያ ማረፉን የድርጅቱ ቃል አቀባይ ኤሪካ ኬላንድ ለካናዳ ማሰራጫ ጣቢያ ሲቢኤስ ገልጸዋል። ይሁንና ቃል አቀባዩ አጋጥሞታል የተባለውን የጤና እክል በአውሮፕላኑ የበረራ አባላት ያጋጥም ይሁን ወይም በተሳፋሪዎች ላይ አንዳችም ያሉት ነገር የለም። ወደ አዲስ አበባ በማቅናት ላይ የነበረው ይህ የኢትዮጵያ አየር መንገድ መንገደኞች አውሮፕላን ረቡዕ እኩለ ቀን ላይ ከዋሽንግተን ዳላስ አየር ማረፊያ ጣቢያ ከተነሳ በኋላ በሰዓታት ልዩነት በካናዳ እንዲያርፍ መገደዱን መገናኛ ብዙሃን ዘግበውታል። ሴንት ጆንስ ዓለም አቀፍ አውሮፕላን ማረፊያ ጣቢያ ቃል አቀባይ የመንገደኞቹ አውሮፕላን ምን ያህል እንደሚቆይ ያስታወቁት ነገር ባይኖርም እንደማያውቁም ገልጸዋል። ዜናው በዚያ በቃ። መልካም ቆይታም ከቀሪው ፕሮግራማችን ጋር። በዚህ ዜማ ወደ ሌላ ፕሮግራም እናመራለን።
Waanan godhin beeku ilmoon na dagatte maaliif na dagatte dhalli kiyya warri gadoo kaate maqaa na jijjiirte.
Haati dhiiraan boossi lafa gangalattee otu siin jirtanii maansaa jettee Oromiyaan boossi lafa gangalattee utuu dhalee qabu waan samaama jettee.
Egaa malli maali? Malli maali mee yaadalee koo mee maal amantii jirreen itti duulte.
Hayyuu bontuu koo naaf kenni galaa koo utuu dhiirri jirtu hin saamamtu ati koo. Hin bu'iin hayyuu koo anu si waraana eebbisiina ergee yoo sanirra aanaa. Beela'ee booddee waan nyaadhus dhabee kan dhuftuutu caalee dhiisan keessa darbee utuu lubbuun jirru maqaan jijjiirrattu kan Finfinnee gaabbaa ol nutti hin dabartu kan Finfinnee gaabbaa ol nutti hin dabartu.
Sangaa fardaa dulloome, sangaa fardaa dulloome, utaalchan gaafatanii, utaalchan gaafatanii, utaalchan gaafatina. Aadaa ormaan saamamtee, deessee ishee dhabdee, boo'ichan gaafatanii, boo'ichan gaafatina. Diinaf jalaa dhabee garaatu na gubata jireenya addunyaa kanaa akkaamumanni laata akkaamumanni laata kan koo dhabee rakkata hormi kuufee bulchata guddaan garboomuun kuni akkaamumanni laata akkaamumanni laata xiqqootu guddaa bulchaa guddaan jalaa miixata mee keenya kuni maali maalumaaf nutti hammaata yoomuu magaalaata.
Ilaamee haadha keenya garaan si gubatini yoo duune nu awwaalta yoo ajjeefne raanta yoo ajjeefne raanta gumaatu gumaa baasa yoo taanes karra saasa jiraatu ormaaf silaanne hin taanu nama baasa Kan Tuulamaati, Tuulamni kan Odaati.
ሰላም ሰላም፣ ጤና ይስጥልኝ እየተከበራችሁ የሰይፈ ነበልባል ራዲዮ አድማጮች እንደምን ሰንብታችኋል? ዛሬ እንግዳ ይዤ ጋብዣለሁ። የኦሮሞ ሕዝብ አንድ ሆኖም አያውቅም፣ በጭራሽ አንድነትም የለውም፣ ይለያያል ይላሉ ፕሮፌሰር ኃይሌ ላሬቦ። እንዳሉት ከሆነ ኦሮሞም የተቀራውን ሕዝብ ከምድረ ገጽ ፈጅቶ ከጨረሰ በኋላ ሕዝብን የፈጀበት ምድር ላይ ሰፈረ ይሉናል።
Odaan ilma gurraachoo. Gurraacho ilma Walaabu, Walaabu Booranaati. Soddoon ilmaan sadeeni ilmaan lan Oromoo.
እነዚህ ኦሮሞዎች ከበግ ጥበቃ ወጥተው ዛሬም ወደ በግ ጥበቃ መመለስ የለባችሁም ቢባሉም አሻፈረኝ እያሉ ይገኛሉ ይላሉ። እኚህ ፕሮፌሰር ማን ናቸው? እንደዚህም ድፍረት የተሞላ ንግግር ከየትኛው እውቀት ወይስ ከየትኛው መጽሐፍ የተገኘ ይሆን? በዚህና በተለያየ ጉዳይ ላይም ከእንግዳዬ ጋር ቆይታ አደርጋለሁ። እንግዳዬ ራሳቸውን ያስተዋውቃሉ። ግን ዜማው ፍጻሜ ያገኝና እመለሳለሁ። መልካም ቆይታ።
Soddoon ilma Daachiiti. Daachiin kan Tuulamaati, Tuulamni kan Odaati. Odaan ilma gurraachoo. Gurraacho ilma Walaabu, Walaabu Booranaati. Soddoon ilmaan sadeeni ilmaan lan Oromoo. Ilmaan odituu shanii shanii shan. Hangafni si badhaa quxisuu maalima. Hangafni si badhaa quxisuu maalima. Ilmaan Oromoo kuni kuni kun. Booranni Baarentu walii sabaadhodha. Booranni Baarentu walii sabaadhodha. Egaa sumaan gabaana abdadhu abdadhu sin abdadha abdadhu. Wal malees maal qabna waliinuu. Egaa sumaan gabaana abdadhu abdadhu sin abdadha abdadhu. Wal malees maal qabna waliinuu. Soorte moonsorree daalacha bitti. Soorte moonsorree daalacha bitti. Urufa gurraacha yoo tafari. Urufa gurraacha yoo tafari. Akkaatanii dhiisuu naannoo dabal. Fardi abbaan sooree goojee foggala. Soorte moonsorree shankoo sabitti. Soorte moonsorree shankoo sabitti. Urufa gurraacha yoo tafari. Urufa gurraacha yoo tafari. Akkaatanii dhiisuu naannoo dabala. Hiriyaan fagoo gurraan nama gala. Ennaa loluu goonni kolbaan hidhata. Ennaa gamee qomoonoo walii birmata. Egaa ani himee kanaaf saamsa dabarsa. Ani himee kanaaf saamsa dabarsa. Lolee kahoo, lolee kahoo, haramtuu qullubbii, lolee kahoo, harki daaraa qaba, lolee kahoo, darbattuun tuggumii, lolee kahoo, harki caala qaba, lolee kahoo, jabeessatti michi, lolee kahoo, harka bultee nyaata, lolee kahoo, harkus butee kaata, lolee kahoo, bunaa gurra farsa, lolee kahoo, dhaamsan sin dabarsa, lolee kahoo, gootatu dhufee yaadawee socho'idu, haaloluu qoyi qoyi, yoololee sakaka, haaloluu bakkidu, yoololee sakaka, haaloluu qoyi qoyi, yoololee sakaka, haaloluu makkidu, yoololee sakaka, haaloluu qoyi qoyi, yoololee sakaka, haaloluu makkidu, yoololee sakaka. Raayyaan ilma Mandooti. Mandoon ilmaan torbaani obboleessa Sikkooti. Mandoon ilma Arsiiti. Arsii Bareentumaati Bareentuu Oromooti. Raayyaan gama kibbaa kunis ilmaan Oromooti. Raayyaan ilma Mandooti. Mandoon ilmaan torbaani obboleessa Sikkooti. Mandoon ilma Arsiiti. Arsii Bareentumaati Bareentuu Oromooti. Raayyaan gama kibbaa kunis ilmaan Oromoo. Seenaa Oromoo kana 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 dhaloota minimaa kuni baaba kuma dhaloota minimaa kuni baaba kuma ilmaan Oromoo kuni kuni gamaa gamanattu martuu booluma gamaa gamanattu martuu booluma. Egaa suman gabaana abdadhu sin abdadha wal malee.
በ16ኛው ክፍለ ዘመን ኦሮሞዎች አዋሽን ተሻግረው ሲመጡም ጭራሽ ከነጭራሹም ተለወጡ። አገራቸውንም መድረስ ስላልቻሉም እዛው ቀሩ ይላሉ ፕሮፌሰር ኃይሌ ላሬቦ። እንግዳዬ ለቃለ መጠየቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮቼ ስም ከልብ አመሰግናለሁ። እስኪ ራስዎትን ያስተዋውቁ እስኪ በቅድሚያ።
ወደ እኔ ኢደኦ ቦሩ እባላለሁ። ብዙም ስለ ራሴ የምናገረው ነገር የለኝም። ነገር ግን በዚህ ጉዳይ ላይ በተጋበዝኩበት ላይ የምሰጠው ቃል ቢኖር ሙሉ እውቀት አለኝ ስለ አቶ ኃይሌ ላሬቦ። ከሀገር ቤት፣ በተለይም ሀገር ቤት በኋላም ለንደን አብረን ኖረናል። ውጥንቅጡና ከለንደን በኢትዮጵያ community እስከተባረሩበትም ጊዜ ድረስ ከኦሮሞ ጋርም ባልሆነ ቅራኔ ውስጥ የገቡበት ያለውና እዚህ እስከደረሱበት ያለውን በሙሉ ጠንቅቄ ከነቀኑ ለማቅረብ እችላለሁ።
መልካም፣ እግዚአብሔር ይስጥልኝ። ወደዛ ከመሄዳችን በፊት አቶ ኤዶ ቦሩ ወደ አንዳንድ ፕሮፌሰሩ ካነሱት የተወሰነ ነገር እናነሳና ስለ ሰውየው ማንነት እንሄዳለን። እንደው ኢትዮጵያዊነት ማንን ነው የሚወክለው? ኢትዮጵያ ማን ነው? ለምንድን ነው የኦሮሞ ሕዝብ በኢትዮጵያዊነት ስር ሊመካ ወይም ሊኮራ ያልቻለው? ኢትዮጵያዊነትን የሚያካትተው ኢትዮጵያዊ ነው የሚባለው ማን ይሆን? አቶ ኢዶ።
ኢትዮጵያ የሚባለው ነገር በኢትዮጵያ ግዛት ባለፉት በወደቁትና በተነሱት መንግስታት ስር የዜግነት መብት የጠበቀላቸው፣ በቋንቋቸው በባህላቸው ያልተዋረዱ ጥቂት የገዢ መደቦችም ከአማራውና ከትግሬው ክፍል የተፈጠሩ የገዢ መደቦች፣ መላው የአማራ ህዝብና መላው የትግራይ ህዝብ ሁሉ እዚህ ተቀዳሽ ነው ለማለት አይደለም። በተረፈ ሌሎች ደግሞ ሞራላቸውን ለገንዘብ፣ ለጥቅም እና ህልውናቸውን አሳልፎ minority crisis ውስጥ በመግባት ራሳቸውን ከሌላው ገዢ ብሔር ጋር ለማላመድ ወይም ደግሞ ለማዛመድ የሚጥሩትም እንደነ ኃይሌ ላሬቦ ያሉት ethnic crisis ወይም identity crisis የገጠማቸው፣ በሶማሊያ የነበረው identity crisis፣ ኢትዮጵያ በሚባለው empire ውስጥ በአንዳንድ የንዑሳን ብሔረሰቦች ውስጥ እንዳውም ከነጭራሹ ከጎንደር ነው የመጣ ነው እስከ ማለትም የደረሱ የ identity crisis የደረሰባቸው ግለሰቦችና እዚሁ ህልውናቸው ሽጦ ለድርጎሽ፣ ለስጦታ፣ ለመጽዋዕትነት የተዳረጉ ግለሰቦችና በገዢ መደብ ብቻ ተደስቶ ሌላው ህዝብ አፍራሽ ያደረጉት ወይም ደግሞ ለህዝብ ሞታ፣ ለህዝቦች መሬት ማጣት፣ ለህዝቦች ዲሞክራሲያዊ መብቶች፣ ለህዝቦች የእምነት ክብር ያጡ ወይም ደግሞ የማያምኑ የገዢ መደቦች ብቻ ናቸው እንጂ ኢትዮጵያ የሚባሉት እንደ ኦሮሞ ተዋርዶ በቋንቋ በስሙ እንትን የተረገጠ ወይም ደግሞ አቶ ኃይሌ ላሬቦ ተወለድኩበት የሚሉት የከምባታ ህዝብ፣ ክቡር የሆነ ህዝብ፣ እንደ ባሪያ ሲሸጥና ሲለወጥ የኖረ፣ የነ ደጃዝማች አባተ ቧያለው ትምህርት ቤቱም አውራጃውም የሚጠራባቸው የአባተ ቧያለው ማደሪያ ተብሎ ነው የሚጠራው። በነገራችን ላይ በተለይ ከምባታው ክልል፣ የሀዲያው ክልል ሳይሆን፣ ሀዲያው እንኳ ጠንካራ መንግስት ነበረው። እና ኢትዮጵያ የሚባለው ነገር በዚህ አይነት የተመሰረቱ የገዢ መደቦች የጥቅም ከውጭም ከውስጥም ያሉ ናቸው። ከኦሮሞችም በምርኮኝነት ወይም ደግሞ በተለያየ ጥቅም የገቡ አሉ። ነገር ግን ኢትዮጵያ የሚለው ነገር ጭቁኑን አሁን በ empire ውስጥ ተጠቃልለው የሚገኙትን በቅኝ መዳፍ ስር በአማራውም በትግሬውም ቅኝ አገዛዝ ስር የወደቁትን አጠቃልል።
እንደው እኚሁ ፕሮፌሰር ያነሱት በ16ኛው ክፍለ ዘመን የኦሮሞ ህዝብ አዋሽን ተሻግሮ ከመጣ በኋላ ሌላውን ህዝብ ፈጅቶ ፈጅቶ ከጨረሰ በኋላ የፈጃቸው ህዝቦች መሬታቸው ላይ የኦሮሞ ህዝብ እንደሰፈረ ነው የሚናገሩት። ይሄ ምን ያህል ከታሪክ አንጻር እውነት የኦሮሞ ህዝብ ወራሪና ህዝብን የፈጀ፣ ሌላው ሀገሩ ያልሆነውን ወሮ የያዘ ወራሪ ነው?
ፈጽሞ በኦሮሞ ታሪክ ውስጥ ወራሪነት የሚጠቀስበት አንድም የታሪክ ማስረጃ የለም። አንድ ህዝብ ወራሪ ነው የሚባለው የአንድን ህዝብ የትውልድ መሬት በግፍ በጦርነት ይዞ ባህሉን ቋንቋውን ለውጦ የዛን ህዝብ ህልውና አዋርዶ በቅኝ በአስተዳደር ወይም ደግሞ በግፍ አስተዳደር ውስጥ ያስገባቸው ሰዎች ብቻ ናቸው። ያስገባው ስርዓት ካለ ወራሪ ነው ሊባል ይችላል። ነጮች በደቡብ አፍሪካ አድርጓል። በአልጄሪያ ፈረንሳዮች አድርጓል። በሊቢያ ጣሊያኖች አድርጓል። በሶማሊያ ብሪቲሽ ሶማሊላንድ እና French ሶማሊላንድ የሚባለው ጅቡቲ እንትኖች የዚህ አይነት አድርጓል። እነሱም ቢሆኑ ባህሉን በሙሉ አልለወጡም። ግን ያልሰለጠነው የቅኝ አገዛዝ Internal colonialism ወይም intrastate colonialism እና interstate colonialism ይባላል። ከውጭ ከ distance የመጣውን interstate colonialism ይባላል። በውስጥ ሀገር ከክልል የሚነሳውን ደግሞ intrastate colonialism ይባላል። በኢትዮጵያ ሁኔታ ያለው ይሄ ነው። በተረፈ የኦሮሞ ሕዝብ እንኳን 18ኛ ክፍል ጀምሮ አንደኛ ከደቡብ ወደ ሰሜን ፈለሰ የሚባለውም ታሪክ የተዛባ ነው። ሁለተኛ የዛ አይነት ቢሆን በ Hamitic civilization፣ በ Cushitic civilization፣ በሜሮኤ የዛሬ እስክንድሪያ፣ Egypt፣ ሱዳን፣ ከጎንደር አካባቢ እነ ደንቢያ እንደ ኦዳ ማን ነው የሚባለው ይሄ ከቋራ ከደልጊ ወደ ቋራ አድርገህ ስትሄድ አይተህ ፊቴን አለብተህ ስትሄድ ኦዳ ብርብርሳ የሚባል ነገር አለ። ኦዳ ብርብርሳ አንድ ኦሮሞ ገዥ ሄዶ እዛ ስም አልሰጠውም። ኦሮሞዎች በሰሜኑ ጅምር ከ Cushitic civilization የፈለሱ መሆናቸውን ያሳያል። ሌሎች ደግሞ እንደ ቋንቋም እንደምን ያሉት የዶክተር ባርቲን የ Bible stories እንትን ማለት ነው። በ1889 ዶክተር በርቲ የመጽሐፍ ቅዱስ ታሪክ ወይም ደግሞ Bible story በመተርጎም ከ500 እንቆቅልሽ ወይም riddles እውነት ላይ ያልተመሰረተ እንትን ማለት ነው። የአፍ ታሪክ fable ምሳሌዎችን ወይም proverbs የሚባለው ተተርጉሞ የኦሮሞ ህዝቦች በሙሉ ዶክተር ምንድን ነው ለማለት የፈለግኩት አንድ ቋንቋ፣ አንድ ታሪክ፣ አንድ ግንዛቤ ያለው አንድ ወጥ ብሔር መሆኑን የሚያረጋግጥ መሆኑን እኚህ ዶክተር በርቲ Bible በ1889 አረጋግጠው ኦኔሲሞስ ኢዶስ የተባሉት የ Bible ተርጓሚ ለመላው ኦሮሞ እንደሚሆን ቋንቋ ምንም አይነት dialect እንትን እንኳ difference እንደሌለውና ህዝቡ ሊረዳዳ የሚችልበት ነው የኦሮሞ ቋንቋ የ Bible ትርጉም ይሄ ነው ብሎ 1889 እንኳ አረጋግጧል። 1889 በዶክተር ባርትልስ። እና ምንም አይነት የቋንቋ የኦሮሞ ህዝብ ፈላሽ ነው 16ኛ ነው የሚለው ነገር አገር የለውም። ከአለቃ ባህሪ ነው። ደብተራዎች ደቀ መዝሙሩ ከመምህሩ አይበልጡም እንደሚባሉት ዝም ብሎ ከጌቶቻቸው ቋንቋ ከጌታቸው እንትን ብቻ መዝሙር የተማሩና ያንንም መልሶ የሚተፉ የታሪክ ግንዛቤ የሌላቸው ግለሰቦች cheap university ወይም department እየሄዱ የራሻ ሉሙምባ፣ የለንደኑ SOAS እንዴት ያለ ትምህርት እንትን እንደሆነ ታላላቅ ሰዎችም የተማሩበት ነው። ኋላ ላይ ምን እንደሆነ
እንመለስበታለን። እሱን እንደው አድማጭም ለማስጨበጥ ያህል እኚሁ ፕሮፌሰር ያነሱት ነገር አለ። የኦሮሞ ሕዝብ ከኬንያና ከሶማሌ ጠረፍ ተነስቶ ወደ መሀል ከተማ ወደ መሀል ኢትዮጵያ በሚገባበት ሰዓት ብዙ ድርጊቶችን እንደፈጸመ፣ ብዙዎችን እንደገደለ፣ ከህፃናት በስተቀር ሌላውን ፈጅቶ ወራሪ እንደሆነ ነው። በሌላ አንጻር ስንመለከት ደግሞ ብዙ ጊዜ የሚነሳው የአባ ባህሬን እንደነገሩኝ ብሎ ነው ፕሮፌሰሩ የሚናገሩት። የአባ ባህሬን መጽሐፍ ነው ተንተን ከመጀመሪያ እስካሁን ድረስ በኦሮሞ ህዝብ ታሪክ ላይ ወራሪ ካልሆነ፣ የኦሮሞ ህዝብ ችግር ከሌለበት ለምንድን ነው እንደዚህ አይነት ድንጋዮች ሊወረወሩ የሚችሉት? እውነት የኦሮሞ ህዝብ ከኬንያና ከሶማሌ ጠረፍ ተነስቶ ወደ መሀል ከተማ ገባ ቢባል እንኳን አሁን ያለው መሬት እንዴት ወረረ ማለት ይቻላል?
ፈጽሞ የዚህ አይነት አንደኛ even ከደቡብ ወደ ሰሜን የሚባለው ነገር በታሪክ ማስረጃነት የሌለው የ Cushitic ወይም የ Hamitic civilization፣ Egyptian civilization እነዚህ ሁሉ ታላላቅ የታሪክ ጸሐፊዎች የጻፉትን መገንዘብ ይቻላል። ለምሳሌ ከሰሜን ወደ ደቡብ ከ Cushitic ወይም ደግሞ ከ Meroite ወይም ደግሞ ከኩሽ civilization ጋር የተያያዘ ለመሆኑ የቦታ ስሞች እስከ ዛሬ ድረስ ወደ ሰሜን ስንሄድ more እየተረጋገጡ ይሄዳሉ፣ more ተጨባጭ የሆኑ ይሄዳሉ። ግን ወደ ታች ያለው ወደ ባንቱ ህዝቦች ጋር የተያያዘ ይሆናል ማለት ነው። እርግጥ የኦሮሞና የባንቱ ህዝቦች የምስራቅ አፍሪካ ህዝቦች ወይም የደቡብ አፍሪካ ህዝቦች ግንኙነት የላቸው ለማለት ሳይሆን ከዚህ በኋላ በ social movement up and down movement ኦች ነበሩ። ነገር ግን አሁን ለኢትዮጵያ rhetorics ወይም ደግሞ የውገና ታሪከኞች የውገና partisan history ብሎ የሚያወሩት ነገር ተገቢ ያልሆነ፣ ለምሳሌ አቶ ሀይሌ ላሌቦን ንግግር እናዳምጥ። ዶክተር ሀይሌ አይኖ ምን ብሎ ይላል? የኢትዮጵያ ታሪክ መነሻና ሂደት ከዘመነ megalithism እስከ ሪፐብሊክ በሚለው መጽሐፋቸው ስለ ኦሮሞ ህዝብ ሲጽፉ እንዲህ ይላሉ። ገዳ ተብሎ በሚታወቅ በራሱ ልዩ ስልታዊና ባህላዊ ማህበራዊና ስራና ስራ እየተመራ በእንስሳት መንጋ እርባታ የሚኖረው ኦሮሞ አንድ አናሳ ማህበረሰብ እንደነበር ሁሉም የሰነድ ቋንቋ የትውፊት የ megalithism እና የአንትሮፖሎጂ መረጃ ትምህርት ተረጋግጧል ይላል። የትም ቦታ ከምን no quotation በምን ላይ ነው? ምንም ነገር ከምን አጠኑ? ከአንትሮፖሎጂስቶች well known established የሆኑ credential ፕሮፌሰሮች ያቀረቡት ነገር የለም። እንደዚህ ብሎ ነው የደመደሙት። እንደዚህ ብሎ ነው የደመደሙት። እና እነዚህ ሰዎች አጠቃላይ የዘመቻ ካድሬዎች ናቸው። የዘመቻ ካድሬዎች እንጂ ታሪክ ላይ የተመሰረተ የአንድን ህዝብ ታሪክ በእውነት ለማስቀመጥ፣ ደጉንም ክፉ ጎኑንም በትክክል ላለውም ትውልድ ሆነ ለመጪው ለማስተላለፍ የተቀመጡ ሳይሆኑ vilifying ለመሳደብ፣ እንትን ለማለት፣ የራሳቸውን ታሪክ ሳይገነዘቡ፣ የት እንደተወለዱ፣ ማን እንደወለዳቸው፣ የት እንደተማሩ እንኳ ታሪኩ መልሶ በእነሱ ላይ የሚደፉ ግለሰቦች ናቸው። ነገር ግን የኦሮሞ ህዝብ በማንኛውም ህዝብ ላይ ወረራ ያካሄደበት ነገር የለም። የኢትዮጵያ ህዝብ ምናት የኢትዮጵያና የግራኝ ወረራ ይሉታል። ግራኝ እዛው East Africa፣ North East Africa ነው የተወለደው። ግራኝ እንደ ወራሪ ያዩታል። አጼ ቴዎድሮስን እንደ ጀግና ያዩታል። ያኛው እስላም ስለሆነ ወይም ከምስራቅ ወይም ከደቡብ በመነሳቱ ወራሪ ነው ተባለ። የኢትዮጵያ የግራኝ ጦር ወረራ እንደ ባዕድ ይቆጠራል። የኦሮሞ ህዝብ የራሱን ድርጅት በገዳ ስርዓት እየተመራ ከሌሎች ህዝቦች ጋር መልካም አኗኗር እና መልካም ዘይቤን ካላ ከእነሱም እየወሰደ ከሀዲያ ከሲዳማ ህዝቦች ጋር በመልካም ጉርብትናና በፍቅር ላይ አንድም historically record የሆነ ጦርነት ቦታ የለም። ከከምባታም ህዝብ ጋር፣ ከሀዲያ ህዝብ ከነጭራሹም የሀዲያ ህዝብና ኦሮሞ ህዝብም ልዩነትም የለውም። በመጀመሪያ ደረጃ የሚወራም ነገር የለም በክፉ ጎኑ። ነገር ግን አቶ ኃይሌ ላሬቦ የሚያወሩት ወሬ በሀሰት ላይ የተመሰረተ፣ የራሳቸውን ኑሮ ለማቃናት፣ ያለፈው የተበላሸ ህይወታቸውን እንደገና በአበሻው ክፍል ኦሮሞን በሚጠላውና እሳቸውን እየጋበዘ ኦሮሞ ህዝብ ለማስደብደብ ኩሊ ቀጥሮ ባሰማራው የኢሳት ቴሌቪዥን የሚያወሩት ወሬ ከእውነት ታሪክ የራቀ ነው ለማለት ያህል ነው።
መልካም ነው። የኦሮሞ ህዝብ በተለይ አንድነት የሌለው ነው ወይም አንድ ህብረት የሌለው ነው። በተአምር የወለጋ ኦሮሞ ከአርሲ ጋራ በምንም አይገናኝም። ይልቁንም የወለጋ ኦሮሞ ከጎንደር ጋራ የተቀራውም ኦሮሞንም ስም ሰይመዋልና የኦሮሞ ህዝብ እኛ እንግዲህ እስከምናውቀው የአንድ አባት የአንድ እናት ልጅ ነው እየተባለ ነው በታሪክም ስንማር የነበረው። ምንድነው ልዩነቱ? አንድ አይደለም ማለት ለምን ማለት ተፈልጎ ይሆን? እውነት የኦሮሞ ህዝብ ግንዱ አንድ አይደለም፣ የተለየ ነው?
ዝም ብሎ በሀሰት ላይ የተመሰረተ የኦሮሞን ህዝብ በተቀጠሩ ኩሊዎች፣ literate coolies፣ የኦሮሞን ህዝብ ለማሰደብ ሌላው የአበሻውም የነፍጠኛው ክፍልና mass media ቸው የሚጠቀሙበት ጉዳይ ነው እንጂ የኦሮሞ ህዝብ አንድ ለመሆኑ የገዳ ስርዓት ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን መላው የኦሮሞ ህዝብ፣ እንኳን የኦሮሞ ህዝብ ብቻ ሳይሆን የሲዳማ ህዝቦች፣ የሀዲያ ህዝቦች፣ በደቡብ ውስጥ የሚገኙት ከኦሮሞ ጋር ኩሻቲክ ወይም ሀማይቲክ የሆኑ ጎሳዎች በሙሉ universally ተቀብሎት የሚኖሩበት ጉዳይ ነው። ወለጋ የሚባለውን አቶ ላሬቦ የሚያውቁትም ነገር የለም። በመጀመሪያ ደረጃ በደምቢ ዶሎ አካባቢ፣ በአርጆ አካባቢ ሰፍሮ የሚገኙት በብዛት የሸዋ ሰዎች ናቸው። በሱሉልታ አካባቢ የሚገኙት ከ400,000 በላይ በራስ ጎበና የመጡና የሰፈሩ ኦሮሞዎች ናቸው። ሲመጡ በሱሉልታ አካባቢ፣ በጫንጮ አካባቢ፣ በበዲ አካባቢ የሰፈሩትን የወለጋ ከመነሲቡ ከተለያዩ ቦታ የመጡትን የኦሮሞ ባዕዳን ናቸው ብሎ አልተዋጓቸውም። እዛ ነው melt አድርጎ የቀሩት። በራሳቸው ወገን በራሳቸው ቤት ነው regardless of the circumstance that brought them there። ስለዚህ የኦሮሞ ህዝብ አንድ ለመሆኑ universal የሆነ without contention, without differences, universally accepted, recognized and proudly owned የሆነ በክብር ታሪካቸውን የሚገነቡበት፣ ዛሬም የታሪክ መቀጣያ አድርጎ የኦሮሞ ህዝብ የተቀበለው ገዳ አንድ የኦሮሞን አንድነት ያመሰረታል። ወንበራ ሄደህ፣ መተከል ሄደህ የኦሮሞን ታሪክ ብትመለከት፣ እነ ግራዝማች ዲሳሳ ዲኩ ሀገር ወንበራ ሄደህ ብትቀበል ወይም ደግሞ በዴሳ ላይ ሄደህ እነ ግራዝማች ገረሱ አጋና ሀገር ብትመለከት፣ እስቲ ገዳ ምንድን ነው ብለህ ጠይቃቸው። ጎጃም ውስጥ እነ ጢስ አባይ አካባቢ የሚባሉ ይልማ ዴንሳ ወረዳዎች ጋር ሄድና ገዳ ምንድን ነው ብለህ ብትጠይቃቸው አማርኛ እንኳን የማይናገሩ ኦሮሞ ሰዎች ምን እንደሆነ ያውቃሉ። ስለዚህ ኦሮሞ ህዝብ በጋብቻ፣ በቋንቋ፣ በባህል፣ በአስተሳሰብ፣ በስነ ልቦና psychological makeup at least ስታሊን ከፈረጃቸው contiguous territory, common psychological makeup, common language, common world outlook, common faith, በአንድ ዋቀ ጉራቻ ወይም በአንድ አምላክ በጥቁር አምላክ የሚያምኑ ህዝብ አንዴም ተለያይቶም አያውቅም፣ ተዋግቶም ተጣልቶም አያውቅም። ይሄ clan እንትኖች በመሬት ላይ በግጦሽ ላይ መንዝና መራቤቴ ይዋጋል። ከምባትና ሀዲያ ተዋግቷል። እንደዚህ አይነት ኦሮሞዎችም በአንዳንድ አካባቢ ላይ በጉጂና በቦረና አካባቢ ያ የግለሰብ የቄ እንትን ነው። ባልና ሚስት እንደሚጣላ፣ ወንድምና ወንድም በአባት ሚስት ላይ እንደሚጋጭ በማንኛውም society ውስጥ internal conflict ይኖራል። Otherwise as national internal problem, lack of unity, lack of cultural differences, clash of እንትን አምጥቶ የኦሮሞ ህዝብ የተዋጋበት ወይም ደግሞ ሌላውን ህዝብ ወቅቶ በመዳፉ ስር በግፍ አስገብቶ መንግስት መስርቶ ባሪያ ሽጦ መሬቱን deprive አድርጎ ከከምባታና ሀዲያ ሄዶ ደጃዝማች አባተ ቡዋ ያለው ትምህርት ቤት ብሎ አቋቁሞ የኖረበት የለም። ወይም ደግሞ ራስ ደስታ ዳምጦ ብሎ ሲዳሞ ውስጥ ትምህርት ቤት ከፍቶ ባህሉን፣ ቋንቋውን፣ የኦሮምኛ ቋንቋ ብቸኛ ቋንቋ ሆኖ ሀዲያ ቋንቋ ትምህርት ፊደል እንደሌለው እንዳይመሰል ወይም ኦሮምኛ ቋንቋ ትምህርት እንዳይኖረው ወይም ደግሞ የትም ቦታ የኦሮሞ ህዝብ ባህሉን ቋንቋውን በሌላ ላይ በግዳጅ አሳርፎ እንትን ያለም የለም። ለራሱም የተለያየበት አንድ ምክንያት የለም። ዛሬ ሱሉልታ ላይ፣ ጫንጮ ላይ አዲስ አበባ ስትበተን ለምንድን ነው ከወለጋ፣ ከጅማ፣ ከኢሉባቦር፣ ከቦረና፣ ከሀረር፣ ከአርሲ፣ ከሸዋ፣ ከጎጃም ኦ ብሎ የኦሮሞ ከወሎ ኡ ብሎ እየረገፈ ያለው national unity እና ምንም አይነት difference እንኳ የሌለው ህዝብ መሆኑን በታሪክ በትግል በደም አስመስክሯል።
እውነት ነው። ቡራዩን የማያውቅ ኦሮሞ ነው ከተለያየ ክልል ቡራዩ ኬኛ ሲል የነበረው። እንደው አቶ ኢዶ
ከነጆ መጣ ነው። ከሞተችው ሴቶች መካከል አንዷ ከነጆ፣ ከወለጋ ከግምቢ አውራጃ ከነጆ።
ያ እውነት ነው። አቶ ኢዶ፣ ፕሮፌሰር ኃይሌ ላሬቦን እንዴት ያውቋቸዋል? ለስንት ጊዜ ያውቋቸዋል? ከመቼ ጀምሮ ያውቋቸዋል?
ፕሮፌሰር ኃይሌ ላሬቦን ከ1959 ጀምሬ በደንብ አውቃቸዋለሁ። በደንብ እንተዋወቃለን። በደንብ እንተዋወቃለን። እንደዚሁ አስቸጋሪ የነበሩ፣ አማራ ጋር ሲደርስ አማራ ነኝ፣ ትግርኛም ወደ አስመራ ሄዶ በምን መልክ እንደሄዱ እሱን ለመናገር አስጸያፊ የሆነ ስለሆነ እሱን አልናገርም። ለሳቸው ብሔርን የሚሰድቡ የሚዘልፉ ሰው እንደሆኑ አሁን የእሳቸውን አስመራ መሄድ እንዴት አስመራ ሄዶ እንደተማሩ ብነግራችሁ ለአድማጩም ቀፋፊ ነው፣ ለሌላም ህዝብ። ነገር ግን የከምባታ ክቡር የሆነውን የከምባታን ህዝብ አይነካም። የግለሰብ ታሪክ ነው። ወራዳ አይነት አካሄድ ነው የሄዱት። ሌላው ደግሞ በአብዮት ሲመጣ፣ ልክ አብዮት የሚባል ነገር ሲመጣ አንድ ጳውሎስ፣ መቶ አለቃ ጳውሎስ ቦጋለ የሚባል የደርግ አባል ሆነው ሰውየውን ለመሾም ሄዶ እግራቸው ላይ ወድቋል። ሰውየው ምን አሉ? ይህንን ለማስቀረት ነው ኃይሌ እኛ አብዮት የመጣ ይህንን የፊውዳል ስርዓት ማደግደግን እግር ላይ መውደቅን ለማስቀረት ነው አብዮት የመጣው፣ ይህ ከተማረ የማይጠበቅ ነው ብሎ በእፍረት አሰደውታል። ሌላው ደግሞ identity crisis ኣቸው መጀመሪያ አዳማ ላይ ሲገናኛቸው አገር የት ነው? እኔ ከጎንደር ነው ብሎኛል። ያንንም ጨምሮ ለንደን ላይ ካምደን ኢትዮጵያ community ውስጥ አክቲቪስት ነበሩ። ትክክል ነው። ካምደን ኢትዮጵያ community ውስጥ አክቲቪስት እያሉ የካምደን community የኢትዮጵያ community ማለት ነው። የኦሮሞ community ኢዝሊንግተን ውስጥ ነው ያለው፣ በሆሎዌ ሮድ አካባቢ። የካምደን community፣ የኢትዮጵያ community ደግሞ ካምደን ነው፣ ወደ ቾክ ፋርም በላይ ነበረ። አሁን ያን ጊዜ ባጀትም ቢሮም አልነበራቸውና ዶክተር ግርማ ኤጀሬ፣ ዶክተር መንግስቱ አዱኛ፣ ዶክተር ብሪ ያያ የሚባሉ እነዚህ በኢትዮጵያ የሚያምኑ ኦሮሞዎች fairly በዛ ሀገር ውስጥ ሰላም፣ እኩልነት ይወርዳል ብሎ ስለሚያምኑ የኢትዮጵያን community አደራጅቶ ባጀት ይፈቀድና ባጀቱ አንደኛ በኤችአይቪ እንትን የተለከፉትን ሽማግሌዎችን፣ bedridden የሆኑትን፣ ሌሎች ሌሎችን፣ አንዲት ገብረ መድህን የምትባል አክቲቪስት የድሮ ገዢ መደብ ልጅ የሆነች አለች። በእሷ እንትን ሲደረግ ቦታ ላይ ካልተቀጠርኩ ይላል። ቦታ ላይ ካልተቀጠርኩ ሲል አይ የ community board አባላት ሊቀጠሩ አይችሉም። To be employed by the community as a staff, you have to leave the board membership ሲሉት ጊዜ ወዲያውኑ ወጣ። ሲወጣ አሁን ወጥቻለሁና ቅጠሩኝ ሲል አይ ኮማንደር አሰፋ ሴፎ የሚባሉ የቀድሞ የባህር አዛዥ የነበሩና በኢዲዩነት ሲዋጉ ቆይቶ ኢዲዩ ከከሰረ በኋላ ለንደን የገቡ አሉ። አሁንም በሕይወት ያሉ ናቸው። እሳቸው ይህንን የኃይሌ ላሬቦን ጉዳይ ለማጣራት ከዶክተር ግርማ ኤጀሬ፣ ከዶክተር መንግስቱ አዱኛና ከዶክተር ብሪ ያያ ጋር ቁጭ ብሎ ሲያዩ ሰውየው ሲመቻቸው ቦርድ አባል ነኝ ይላሉ። ገንዘብ ለማግኘት ደግሞ ወጥቶ ከቦርድ ወጥቻለሁ ቅጠሩኝ ይላሉና ይህ ሰው ተግባራቸው አግባብ አይደለም ሲል ከሌላም ዜጋ ጋር እንደ አንዳንድ ከሴትም ጋር የተገናኘ ግንኙነት ነበረ። በዛ አይነት ነገር ላይ በኢትዮጵያ community አገለሏቸው። ከዛ ተሰማ እንደገና ደግሞ የሆነ ልጅ ጋር የግል ግንኙነት ፈጠሩ። ችግር ለመፍጠር ሲጥሩ ሴትያ ትንሽ ትዕቢተኛና ጸያፍ እንትን ተናገረች። ምንም ቢሆን ዘመን ቢያቃለንም ወረድ ወረድ ብለን ከባሪያ ጋር የምንጋባበት ዘመን የለም ማለት። ልጅቷ አነጋገሯ ባለጌ ነው። ሰውየው በዚህ አይነት ተሰራጨ፣ ተበሳጨ። አሁን ትንሽ ስንሄድ ስንሄድ መጨረሻ ላይ ምን ተፈጠረ? በኪንግስተን King's Cross እዛው ካምዴን ውስጥ King's Cross subway tube station የሚባል አለ። Central Station የሚባል Bath Street የዚህ ግብረ ሰዶመኞች መገናኛ አለ፣ ጣቢያ አለ፣ ቡና ቤት እነሱ እንትን የሚሉበት። ሰውዬው በዛ አካባቢ ይለፉ፣ ለመጠጣት ይሄዱ፣ have no clue። ነገር ግን እዛ ላይ ያዩ አቶ አግባ የሚባሉ የጎንደር ዳኛ የነበሩና ጡረታ የወጡ፣ ልጆቻቸው ትንሽ mentally affected የሆኑ ነበሩና ልጆቹ ሲያዩ ሰውየውን ይደበድቧቸዋል። ሲደበድቡ አደራው የሚል ቋንቋ ይወረውራሉ መሰለኝ። በሚወረውሩበት ጊዜ ኦሮሞዎች ናቸው የደበደቡኝ ብሎ ለኢትዮጵያ community ሄዶ ያናግሩና የኦሮሞ community ዎች gangster ኦችን አሰማርተው ለኢትዮጵያ የቆሙትን የደቡብ ህዳጣን ብሔረሰቦችን እንደሚያስደበድብ አድርጎ ያልሆነ ወሬ አወሩ። ያም ተቀባይነት አላገኘም። የኢትዮጵያ community ሌላ አዋራጅ ነገሮችን አገኘ። ከ community ያገለሏቸው። ከዛ በምን መስመር እንዳገኙ አላውቅም። አሜሪካ ስደት መጡ። ኃይሌ ላሬቦ ይሄ ነው disgrace የሆነ። ሌላው paper ኣቸው ስንት ጊዜ ነው የተመለሰው? SOAS፣ School of Oriental and African Studies፣ እኔም በርቤክ ነበር። በርቤክ College University of London እዛው ነው፣ አንድ ላይ ነው። አንድ ካምፓስ አንድ compound ላይ ነበር። ወረቀታቸው መቼ ስንት ጊዜ ነው የተመለሰው? How many times his dissertation was returned to him? Finally ሄዋርድ ሉዊስ የታወቀው የ Horn of Africa historian በሶማሊያ ላይ ቢያተኩሩም paper ኡም disqualify ነው ያደረጉት in the first place። ያም ብዙ ችግር ፈጠረ። በመጨረሻም በ defense ዕለት የተለያዩ ሰዎች መጡና ስራ አቀረቡ። አሁን ምንድነው የኦሮሞ ሰዎች መጥተው በእኔ defense paper ላይ ዶክተር መሐመድ ሀሰንም እዛው ነው የጨረሱት። የዚህ አይነት ችግር አልመጠላቸው። አማሮችም ኦሮሞዎችም ትግሮችም ነበሩ በ paper ኣቸው ላይ። እንደዚህ ያለ contentious የሆነ paper ሆኖ የተናቀባቸው እንትን ዶክተር መሐመድ ሀሰን universally accepted ሆኖ እንትን ባሉ። አሁን የዚህ ኃይሌ ላሬቦ paper so many difficulty ስለነበሩት አንዳንዱ እንዳውም withdraw አደረጉ። በመጨረሻ ላይ ዶክተር ታደሰ ካሳ የሚባል የአማርኛ መምህር የነበረ ከትግራይ እንትን የሚል conscientious የሆነ ብሩህ የሆነ ሰው ነው። አይ paper ኡ ብዙ ችግሮች አሉት እና የጠየኩትን ጥያቄ አልመለስልኝ ሲል ተቃውሞ አንድም የኦሮሞ ሰው በዶክተር ኃይሌ ላሬቦ ላይ ጥያቄ አቅርቦ እንዲደናቀፉ እንዲወድቁ ያደረገ ነገር የለም። ግን ወጥቶ ሲያወሩ የነበረው ያንን ነበረ እና revengeful የሆነ ብላሽ የሆነ እንትን ነው። ይህንን ከማለት አባታቸው በስንት ዓመተ ምህረት ሞቱ? እሳቸው በስንት ዓመተ ምህረት ተወለዱ? በነደጃዝማች አባተ ቧ ያለውና ማለት የከምባታ የእድሜ ገዥ ነበሩ። High school ኡን በዛ ተቋቋመው እና በእሳቸው ቤተሰብ መካከል ምን ነበር ግንኙነቱ? ለማን ተወለዱ? ይህንን ethnography ራሳቸውን ማጥናት ነበረባቸው። መጀመሪያ ኤርትራ ስለሚሄዱ why did he go to Eritrea? ማን ነው የደቡብ ልጅ ኤርትራ ሄደው የሚማር? On what ground? ያንን ቢያጠኑና ህልውናቸውን ቢያጠኑ ጥሩ ነበር ለማለት ያህል።
እንደው አቶ ኢዶ መቼም እኚህ ሰው የታሪክ ምሁር በሚል በአንድ ሚዲያ ላይ ቀርበው የሰጡት አስተያየትን የኦሮሞ ሕዝብን አስቆጥቷል። ሚዲያውም ሀሳብን በነጻነት የማንሸራሸር መብት አለን የሚል ጽሁፍ አስነብቧል። እኚህ ግለሰብ ከዚህ የተነሳ ነው በዚህ ሰፊ ሕዝብ ላይ እንዲህ አይነት ጥላቻ ድንጋይ ሊወረውሩ እየቻሉት? እውነት የኦሮሞ ሕዝብ አሁንም አንዳንድ ጊዜ የሚነገረው ነገር አለ። የኦሮሞ ሕዝብ ታሪክ የለውም። የኦሮሞ ሕዝብ ልጆቹ የራሱ የሆነ ታሪክ የጻፉት ነገር የለም። ግነት ይበዛዋል፣ ውሸት ይበዛዋል። ለመገንጠል ስለሚፈልግ የኦሮሞ ሕዝብ የራሱን ነገር ብቻ በጨለማ ውስጥ እየተጓዘ ይገኛል የሚባል ነገር አለ። የኦሮሞ ሕዝብ የረባ ታሪክ የለውም።
ማንኛውም ህዝብ ምድር ላይ የተፈጠረ ህዝብ እያንዳንዱ ህዝብ ታሪክ አለው። የሽናሻ ህዝብ ታሪክ አለው። የአገው ህዝብ ታሪክ አለው። የከምባታ ህዝብ ታሪክ አለው። የሀዲያ ህዝብ ክቡር ታሪክ አለው። የሲዳማ ህዝብ ክቡር ታሪክ አለው። የሶማሌ ህዝብ ክቡር ታሪክ አለው። ታሪክ የሌለው ህዝብ የለም። What is history? History is the totality of The social movement.
ጥያቄን እንደው ግልጽ ለማድረግ ያህል እኚህ ግለሰብ ፕሮፌሰሩ ሲናገሩ ለምሳሌ ጠያቂው ስለ አኖሌም አንስቶ ስለ ምኒልክም አንስቷል። የኦሮሞ ሕዝብ ያ ታሪክ የኔ ታሪክ አይደለም ይላል። ኢትዮጵያዊነት የማን ነው? ያ ታሪክ የኦሮሞ ካልሆነ፣ የኢትዮጵያዊ ካልሆነ ኦሮሞ ታሪክ የለውም የሚል ነገር ነው እየተንጸባረቀ ያለው። ያ የሚኒሊክ ታሪክ ምኒልክ በግፈኞች ምኒልክ በኦሮሞ ሕዝብ ላይ ግፍ እንደፈጸመ አድርጎ ነው የኦሮሞ ሕዝብ እየሳለ ያለውና ስህተት እንደሆነ ነው የሚነገረው። እውነት ያ ታሪክ ታሪክ አይደለም። ያ የሚኒሊክ ታሪክ የኦሮሞ ሕዝብ ታሪክ ነው። የኦሮሞ ሕዝብን ይወክላል። ኦሮሞ በዛ ውስጥ ራሱ ማየት ይችላል።
በመጀመሪያ ደረጃ አይን ያለው ትውልድ ያለው በዛ ምድር የኖረው የዛ ህዝብ እንደው አኗኗርና ባህሉና ኋላውን የሚያውቅ ሰው በኢትዮጵያ ውስጥ በመጀመሪያ ኦሮሞ ብቻም ሳይሆን በኢትዮጵያ ውስጥ ጭቆና አልነበረም ብሎ መናገር ጭፍንነት ነው። ያ ጭፍንነት ነው መጨረሻ ላይ አብዮት የሚባለውን ያመጣ፣ ደርግንም ወደ ስልጣን ላይ እንዲቆናጠጥ ያደረገው። ዛሬም ወደ ወያኔ፣ ወያኔም ወደ ዘጋ የወጣው የትግራይ ህዝብ ችግር ነበረበትና ወያኔ ከመሬት ተነስቶ artificial history ፈጥሮ የትግራይን ህዝብ አላታገለም። ኦሮሞም ህዝብ እንደዚሁ ያልሆነ ኦሮሞ ህዝብ የማያክም ቦታ ብታቅ አይሰማህም። የኦሮሞ ነጻነት ግንባር ወይም ሌሎች የኦሮሞ ድርጅቶች የኦሮሞ ህዝብ የሌለባቸውን ችግሮች አንስተ በውሸት ፕሮፓጋንዳ ተነስ ተጋደል ብሎት የኦሮሞ ህዝብ ዝም ብሎ ከብት አይደለም ሆይ ብሎ አይነሳም። የኦሮሞ ነጻነት ግንባርም ሆነ ሌሎች ድርጅቶች የኦሮሞን ህዝብ እውነተኛ ታሪክ ላይ በመመርኮዝ ነው። የኦሮሞ ህዝብ ታሪክ አለው፣ ተገዝቷል፣ በአበሻ መዳፍ ስር ወድቋል። ምኒልክ ከሰባይ በአኖሌ፣ በጨለንቆ፣ በገጃ፣ በጂሌ ህዝብ ላይ፣ በወረበዲ ላይ፣ በዚህ አካባቢ በቱለማ ህዝብ ላይ፣ በአብቹ ህዝብ ላይ ያደረገው የግፍ አገዳደልና ጭፍጨፋ ሸዋን በዛን ዘመን የመጣው አይሁድ ይሄ ድሬ ሳዋ አይደለም ሸዋ ነው ብሎ ብሏል። ሸዋ ማለት በ Jewish ቋንቋ genocide ማለት ነው። That term was implemented in 1948 ሂትለር አይሁዶችን በፈጀበት ጊዜ የአውሽዊች ሁኔታ ሲነሳ አይሁዶች በራሳቸው ቋንቋ ሸዋ SHOA ብሎ ነው። ሸዋ ከዛ አብርሃ ነው ከድሬ ሳዋ ላም፣ ወተት፣ ማር፣ ቅቤ ከሚፈስበት ምድር ወደ ሰው ሬሳ ስለተለወጠ የመጀመሪያ የአይሁዱ እንትን ሲመጣ traveler ሲመጣ ይሄ ሸዋ ነው ብሎ ቀይሮ ያየው ምክንያቱም ሬሳና የተገደሉ ህዝቦችን ነው። ያንን ያዩ ሰዎች እንኳ ራሳቸው አለቃ ባህሬ ራሳቸው አስማ ጊዮርጊስ The History of the Galla and the Kingdom of Sawa በሚለው መጽሐፋቸው ላይ የኦሮሞ ህዝቦች እንዴት እንዳለቁ ለአንድ ወሬ እንኳ ታሪክ ተናጋሪ ሳይቀር ፈጇቸው ይላል። በወረበዲ ላይ ተፈጸሙ። ወረበዲ ማለት ከአዲስ አበባ half an hour walk from ሸገር ፊንፊኔ ማለት አዲስ አበባ ማለት ነው። እና ነጮችም አበሾችም ራሳቸው አበሾችም የድሮ አበሾችም አይዋሹም ነበር። ገለናቸዋል። አንድ እንኳን ለወሬ ታሪክ ነጋሪ እንዳይቀር አድርገን በዚህ ቦታ ላይ ዶግ አመድ አድርገናቸዋል። ፍጇቸው የሚለውን exterminate them የሚለውን አሁን አዲስ የወጣውን እነ አዲስ ወልደ ልዑልን መጽሐፍ ተመልከት። ራሳቸው እንትን እያደረጉ ነው፣ እያወጡ ነው እንደ ጀግንነት እና ምን ወይም ደግሞ የቀደመውን ታሪክ እንዳለ ለማውጣት ሳይሆን። ስለዚህ የኦሮሞ ህዝብ በምኒልክ መዳፍ ስር በአበሻ የገዢ መደቦች ወዲያው እንኳን ኃይሌ ላሬቦ ምኒልክ ከአንድ ገረድ ከደቡብ ገረድ የሚወለድ ነው ብሎ አፈ ታሪክ አሁን ትግሮች የሚያወሩት እንትና ኃይለማርያም ደሳለኝ ከወላይታ ነው፣ ምኒልክ አያት ከዛ ነበር የመጣችው። ኃይለ መለኮት እንዳውም ልጃቸውን ምኒልክን ብሎ አልጠሩም፣ የሸዋ ምንድን ነው ብሎ በመጽሐፋቸው ላይ አስቀምጧል። አንብቦ በአማርኛ መጽሐፍቱ ላይ እዚህ ውስጥ የሚኒልክም identity ለመለወጥ ሞክሯል። ምኒልክ አማራም አይደሉም የገዢ መደብም አይደሉም ለማለት ሞክሯል። በእናታቸው በኩል በመምጣት ከኦሮሞ ጋር ነው ያደጉት። ኦሮምኛ ተናጋሪ ነው። He doesn't have any evidence to say that። ሌላው የኦሮሞ ህዝብ አልተጨቆነም ለሚለው ነገር የኦሮሞ ህዝብ በአርሲ አካባቢ፣ በሸዋ አካባቢ፣ በባሌ አካባቢ፣ በወለጋ አካባቢ፣ በጅማ አካባቢ ገዢዎቻቸው ሳይቀሩ እስር ቤት ግሼን አምባ ነው የታሰሩት። እነ አባ ጅፋር፣ እነ ጆቴ ቱሉ ግሼን አምባ ነው የማቀቁት። እነ ኩምሳ ሞረዳ ግሼን አምባ ነው መሪዎቻቸው ሳይቀሩ ነው አፈር ድሜ የበሉት።
በዛ አቶ ኢዶ እንደው በዛ ስርዓት ውስጥ በርካታ አድማጮች አቶ ኢዶ ተቋርጠዋል። እስኪ በዜማ ቆይታ ላድርግና ይዤ እመለሳለሁ።
Inumaan tiksee malee kuulatoo Inuma rafee malee lammii tokkummaa dhabuu namarra affisu. Allayyaan allayyumaa maaltu wallayyaa nuuru fajedhe. Alagaan alaguma.
የተከበራችሁ አድማጮች፣ አቶ ኢዶ ቦሩን ይዤ ተመልሻለሁኝ። አቶ ኢዶ፣ ጥያቄን እስኪ ልግለጽሎትና የመጨረሻ ጥያቄ ነው የማደርገው። ምንድን ነው፣ አሁን እርስዎ በዛ በስርዓት ውስጥ፣ በንጉሱ ስርዓት ውስጥ የኦሮሞ አመራሮች እነ አባጅፋር፣ እነ ኩምሳ ሞረዳ የተቀሩትም እንደታሰሩ ገልጿል። ግን አሁን እነሱ የሚሉት የኦሮሞ ልጆች በዛ ውስጥ በስርዓት ውስጥ ንጉስ እንደነበሩ፣ ፈላጭ ቆራጭ እንደነበሩ፣ በተለይ አኖሌ ሐውልት ላይም ቢሆን እነ ጎበና ዳጬ የተቀሩትም የኦሮሞ ልጆች ያንን ድርጊት እንደፈጸሙ፣ ሚኒሊክ እዛ ውስጥ እጃቸው እንደሌለ ይህ ነው የሚገለጸው። ይሄ ምን ያህል እውነት ነው? በሌላ አንጻር ሲታይ የኦሮሞ ልጆች ዛሬም በኢህአዴግ ውስጥ እንዳሉና የኦሮሞ ልጆች ራሳቸው እየገደሉ እንዳለ የሚታወቅ ነው። ምናልባት አንድ ሊሆን አይችልም። እውነታ የለውም ይሄ ነገር።
የዚህን አይነቱን አነጋገር እናንትን ለማለት ሌላ እስኪ ገለልተኛ የሆነ፣ ለኦሮሞም ለገዢው መደብ ለኢትዮጵያም ገዢ መደብ ያልሆነ የጥቁር አሜሪካዊት መምህርት የነበረችው ጋዜጠኛና የታሪክ ተመራማሪ ድሩሴላ ሃውስተን እሷን እንመልከት። ያለቻቸውን ነገሮች ስለ ኩሽ ስልጣኔ፣ ስለ ኦሮሞዎቹ ከዛ ከሰሜን ወደዚህ ጋር መምጣት፣ በደቡብ በላይቤሪያ፣ በግብፅ፣ ወደዚህም በሰሜን ኢትዮጵያ በሱዳን በኩል የፍልሰታ ሁኔታ፣ የኩሽ civilization አንስታ ተመልክታለ። እንዲህ ሌሎችም የስለ ኦሮሞ ሕዝብ ታሪክ የሚገሉት እነ ድሩሴላ ሃውስተንን ይመልከቱ። She's a black educationalist plus a journalist who wrote in early times about the black history, the Cushitic civilization, Hamitic civilization ይህን ሁሉ ቁጭ አድርጋ ያስቀመጠች፣ የራሱን የጥቁር ሕዝብ tragedy ከኦሮሞ ሕዝብ አመሳስላ ጽፋለች። ይህን ሁሉ በመመልከት ይቻላል። ሌላ ደግሞ የኦሮሞ ሕዝብ ታሪክ እስከ 16ኛ ክፍለ ዘመን የሚለውን በኢትዮጵያ ውስጥ የተዘጋጀውን፣ ውጭ ሳይሆን ኢትዮጵያ ውስጥ የሚኖሩት በመንግስት የወጣ የኦሮሞ ሕዝብ ታሪክ እስከ 16ኛ ክፍለ ዘመን ተብሎ የተጻፈውን መጽሐፍ ብትመለከቱት የኦሮሞ ሕዝብ ከዛ በፊት ማን የት እንደነበረ በትክክል እንትን ያሳያል። ይህንንም ለምሳሌ History of the Oromo to the 16th century, before that የኦሮሞ ሕዝብ እዛ አካባቢ ይኖር እንደነበረ በትክክል ያስቀምጣሉ። እነ ተሰማታ በዚህ ላይ እንትን አድርጎ author ኦች ናቸው። እነ ዳንኤል ዴሬሳ፣ እነ ቦሺ ጎንፋ፣ እነ ሰንበቶ ቡሻ፣ እነ ኦመር ኑሬ፣ እነ አለማየሁ ኃይሌ፣ እነዚህ የታወቁ የታሪክ ተመራማሪዎች ጽፎ በኢትዮጵያ ውስጥ የታተመ መጽሐፍ History of the Oromo to the 16th century ን ተመልከቱ። To the 16th century ከ BC ጀምሮ ወደዛ አካባቢ ያለውን historical fact ኦችን በማቅረብ እንትን ብሏል። መጽሐፉ በትክክል ተቀምጧል። የአሰፋ ጃለታ የመኩሪያ ቡልቻ፣ ሌላ ደግሞ The Slave Trade ሂው ቶማስ፣ እሱንም ተመልከቱ። The Galla Slaves የሚለውን ነገር እዛ ላይ early in 1415, 16th century ይቅርና ፍራሙሮ፣ FRAMAURO፣ ፍራሙሮ የተባለ ጣሊያናዊ 1450 መጥቶ ከኤጀሬ እስከ ጋለ ጩቃላ፣ ዝቋላ አማሮች የሚሉት ተራራ ምርመራ ሲያካሄድ የኦሮምኛ አስተርጓሞችና ለራሱም የኦሮምኛ ቋንቋን ተምሮ ነው የተመለሰው ሰውየው። That is 1450 when Fra Mauro visited the land of the Oromo people. 1450, not the 16th century የሚለው ነገር already ገዳ ስርዓት ኦሮሞች የሚተዳደሩበት የራሳቸው ክልል፣ የራሳቸው ግዛት፣ የራሳቸው ባህል፣ ከሌሎችም የደቡብ ህዝቦች ጋር በሰላም የሚኖሩበት፣ የሲዳማ፣ የሀዲያ ህዝቦች፣ ሌሎችም ህዝቦች ጋር ኦሮሞች ህዝቦች በጋራ በሰላም የሚኖሩበት ነበር እስከ ሳህለ ስላሴ የፍጅት ዘመን ድረስ። እስከ አጼ ሳህለ ስላሴ ማለት የምኒልክ አያት፣ ከዛም የምኒልክ አባት ኃይለ መለኮት፣ ከዛም ምኒልክ፣ ከዛም እብዱ ቴዎድሮስ የወሎን ህዝብ የፈጀው፣ ከዛም እነ መንገሻ ስዩም ማነው እንደ አጼ ዮሐንስ በቦሩ ሜዳ ላይ ለ40,000 ህዝብ የኦሮሞ ህዝቦች በግድ ክርስትና ተነሱ ተብሎ ሄደ። አሁን ከወጤ ወይም ደሴ ከምትባለው፣ ሆጤ ወይም ደሴ ይሏታል። ወደ ቦሩ ሜዳ ስትሄድ፣ ወደ አምባሰል ስትሄድ ቦሩ ሜዳ የሚባል ነገር አለ። እዛ ጋር ስትሄድ የሰው አጥንት እንደ አድዋ አጥንት እንደ ጣሊያን ጊዜ እንደዛ አይነት እስከ ቅርብ ጊዜ ለማስረጃነት የሚቀርቡ ነገሮች ነው። 40,000 people massacre ይህን ያህል ነው የኦሮሞ ህዝብ መከራውን ሲያይ ነበረው በኢትዮጵያ ስርዓት ተሸጋገሩ ባለፉት በወደቁት መንግስታት all successive regimes in Ethiopia very brutal, savage to the Oromo and the others in the south and the north.
መልካም፣ አቶ ኢዶ ቦሩ፣ ስለነበረን ጊዜ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። በሌላ ጊዜ በሰፊ እንገናኝና ሰፋ ያለ የኦሮሞ ታሪክን ለወገኖት እንደሚያስተምሩ ተስፋ አደርጋለሁ። እኛም እናመቻቻለን። በዚሁ አቶ ፕሮፌሰር ኃይሌ ላሬቦ መልስ መመለስ ፈልጋለሁ ካሉ ሰይፈ ነበልባል ራዲዮ ሊያስተናግዳቸው ፍቃደኛ እንደሆነ እንገልጻለን። በተደጋጋሚ ስልክ ደውለን ስልካቸውን ሊያነሱልን አልቻሉም። ይሄንን ፕሮግራም የሚያደምጡ ከሆነ ስልካችን አለ፣ ደውለው ሊያናግሩን ይችላሉ። አቶ ኢዶ ቦሩ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። Thank you.
ተወዳጁ ድምፃዊ ሀጫሉ ሁንዴሳ ኦሮሚያን Eenyutu Gadhiisa የሚለውን ዜማ እንጋብዛለን። ወደ ሌላው ፕሮግራም እንሄዳለን።
Alagaan alagumaa maaltu alagaadhaan fira jedhee kobbortaa ormi namaa baatu yoo abbaan ofii baattate malee roorroo ormarraa dhufte, roorroo diinarraa dhufte maaltu namaa dhoo abbaan dhoowwata malee maaloo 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 biyya ormaa dhaquun nama dhibu galuun nama dhibay biyya ofii yagaaddisa garbuu aduun nama arguu jaran caamsaa dhuftammoo birraa ayyaasa wileenkoo saayya no borii caamsaa sin dhufnu birra caamsaa sin dhufnu birraa kinnufnu kaloo nutti bitanii kaloo nutti bitanii kaloo nutti bitanii furdannaan albee dhaan nu fixanii maaloo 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 jabbiloota koo ya jabbiloota odaa jalaa kan nama nyaatu nu keessa jira jabbiloota koo ya jabbiloota odaa jalaa kan nama nyaatu nu keessa jira maaloo maaloo maaloo. Maasaan gamaa lafan baatu, maasaan gamaa lafan baatu, talbaa facaafa tataati, talbaa facaafa tataati, tokko du'ee tokko taa'u, wal gaggalaafa tataati, wal gaggalaafa tataati. Emulee garba ciisa, waan ofii maaltu gadhiisa.
Emulee garba ciisa, waan ofii maaltu gadhiisa.
Maasaan gamaa lafan baatu, maasaan gamaa lafan baatu, talbaa facaafa tataati, talbaa facaafa tataati, tokko nyaatee tokko taa'u, wal gaggalaafa tataati, wal gaggalaafa tataati. Emulee garba ciisa, waan ofii maaltu gadhiisa.
Emulee garba ciisa, waan ofii maaltu gadhiisa.
Kana gadi xaafii calleessa, ilma namaa qeerroo jabeessa, oduu sobaa maaliif odeessa, saba qulqulluu xureessa. Emulee garba ciisa, biyya ofii maaltu gadhiisa.
Emulee garba ciisa, biyya ofii maaltu gadhiisa.
Kana gadi xaafii calleessa, ilma namaa qeerroo jabeessa, oduu dhara maaliif odeessa, saba qulqulluu xureessa. Emulee garba ciisa, Oromiyaa maaltu gadhiisa.
Emulee garba ciisa, Oromiyaa maaltu gadhiisa.
Sangaa oofaa jennaan oofne baane shaggariitti kun shaniin bitataa kun shantamaan bita gariini yaa alaamaa qawwee.
የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች፣ ያለንን ፕሮግራም እንግዲህ አጠናቀን ልንሰናበት ነው። የቀረን የተወዳጁ ድምፃዊ አቡሽ ዘለቀ ዜማ ወደ እናንተ ማድረስ ይሆናል። እንግዲህ እስካሁን ድረስ ስናስተናግዳችሁ የነበርነው ፕሮግራም በመምራት በሪ አለሙ፣ ፕሮግራም በማቅረብ እኔ ዮባ ይሳም፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበርን እስካሁን ድረስ። እስከ ሳምንት፣ መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑ። አቡሽ ዘለቀ ይቀጥላል።
Fulani, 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 ifachi hoka, fulani, dadachi hoka, fulani, gachi haba, fulani, goche gochaba, fulani, sale gashoka, fulani, sobachi hoka, fulani, nashi hoka, fulani, situfada, fulani, jabachi hase, fulani, hidachi hase, fulani, fula fulani. Bokkaan biyya roobe silee finaangatoo waan hamtuu yaadi bor waan ta'uu beektu. Bokkaan biyya roobe silee finaangatoo waan hamtuu yaadi bor waan ta'uu beektu. Harkaan gadi hin dabartii guyyaani, hin dabartii guyyaani. Aduun namaa baate Siifin dukkanooftu abdiin kutaatiin bakka jirtutti naaftu aduun nama baate siifin dukkanooftu abdiin kutaatiin bakka jirtutti naaftu harkaan kennini. Morma kan kee hin cabsini waan fedhanii haa jedhanii obsanii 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 kalloomanii obsanii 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 kalloomanii morma kan kee hin cabsini gammachuun kee fagaatini baraa fi furguggoo gadi jedhanii dabarsanii baraa fi furguggoo gadi jedhanii dabarsanii baraa fi furguggoo gadi jedhanii dabarsanii baraa fi.